አይ ችግር የለውም።
እሺ በጋሽ።
ስለዚህ ምንድነው መሰለ 2 ደቂቃ ማትሞላ ነገር እኔ ስላንተ የሚመቸኝን እገሌ እንዲህ አለ ብዬ የሆነ ነገር አደርጋለሁ ዛሬ ነገ።
እሺ
አንተ ሙሉውን ያን ነገር ስታቀርበው እኮ እውነቱ ይገለጣል። ለምሳሌ እኔ ቤተክርስቲያንን ምሰድበው፣ ድንግል ማርያምን ምሰድበው፣ ሌሎቹን ምሰድበው፣ እኔ እኮ ጨዋ ነኝ። እቺ ቤት እኮ አሳድጋኛለች። እኔ ምን አለኝ? እኔ ከእውነት ውጪ ምንም ነገር የለኝ። እውነት ሲገባኝ ያመንኩበትን እውነት እኔ ዩቲዩብ ላይ ለቀዋለሁ። ምንም የፈራው ነገር ለምን ኔቶ አይሰለፍም? እኔ ማንም አያኖረኝ፣ የሚያኖረኝ ጌታዬ ነው። ትናንትና ከተሳሳትኩኝ no ትላንት ተሳስቼ ነበር። ሚዛኑ የእግዚአብሔር ቃል። ዛሬ የራሴ እውነት ይሄ ነው እላለሁ ማለት አይቀርም። ግን እነዚህ የሚዋሹት ሰዎች በየቦታው ምንድነው ትርፉ ነው? እዛ እኮ አረካ ያለው ሰው እንዳንተ ይደውላል ወደኛ ሲደውል እውነቱን እነግረዋለን። አብዛኞቹ ሰዎች ደግሞ ይማረካሉ፣ ያርፋሉ። እኔ church ባቋቁም እነሱ ናቸው እንደሚነግሩኝ። አጮኸዋለሁ እኮ ማስታወቂያውን ማለት ማስታወቂያውን አጮኸዋለሁ። ምክንያቱም ትርፉ ለኔ ነው። እኔ እንዲህ ነው እንዴ እኔ church የምከፍተው? እንደ የሆነ ጢሻ ውስጥ ነው የምከፍተው? ኧረ እባክህ እንደሱ አይደረግም።
አሁን ግን ክረት ውስጥ የተገባ ግን አይመስልም በጋሻው። እንዲህ ስታየው የሆነ አሁን በተለይ በማህበረ ቅዱሳን ጋር በተፈጠረው አለመግባባት ምክንያት ሰው ወደ አንድ ጽንፍ የገባ አይመስልም። ግን ጭራሽ ያንን የማህበሩን ጥላቻ ወደ ሃይማኖት የከተተው አይመስልም ስታስበው።
ይኸውልህ አሁን እኔ የማውቀው እኔ የዚህ ባለአደራ መሆኔ ወንጌል ስበክ አገልግል ያለኝ ዓለም ሳይፈጠር ያየኝ ክርስቶስ ነው። ይሄን ነገር ማንም አልሰጠኝም። ታውቃለህ፣ የኔታ የምለው ሰው እንኳን የለም በእኔ ህይወት ውስጥ ከመንፈስ ቅዱስ ውጪ ማለት ነው። ግን እንደ ተቋም እንደ denomination የሆነ ተቋም ውስጥ ሆነና በዚህ ተቋም ነው ያለሁት ትላለህ። ተቋሙ አንተን የሚጨቁን የሚረግጥ ወይ ደግሞ ተለቀ ይሄ እየሞተና እየጠፋ ላለው ህዝብ እንድትደርስ የማያደርግ አይነት ከሆነ ሰው ነህ። አሁን የባርነት ዘመን ላይ አይደለም ያለነው፣ 21ኛው መቶ ክፍለ ዘመን ላይ ነው። ነፃነት አለ። ያመንከውን እምነት የማራመድ ማለት ነው። አንድ አመት፣ 2 አመት፣ 3 አመት ተቀምጠናል እኮ። እኔ አሁን በሬን ዘግቼ ቁጭ ብያለሁ። የት ድምጼን ትሰማለህ? ከዚህ ከማህበራዊ ሚዲያ ውጭ እኮ እኔ አልሰማም። ማህበራዊ ሚዲያው ያው የውሸት መንፈስ ስለሆነ የሚሰራበት አየር ላይ ያለ አለቃ ስለሆነ እኔ ቤቴ ቁጭ ብዬ ጎንደር ታመሰ፣ መቀሌ ታመሰ፣ ድሬዳዋ ታመሰ ብሎ የድሮ ፎቶ አቀነባብሮ ቢያወራ እኔን አይመለከትም። እኔ ግን ቁጭ ብያለሁ። አሁን ግን ራሱ ጌታ ነው ተነሳ ያለኝ ማለት ነው። እና በትክክል ድምጽ ሰምቼ ነው የምነሳው ማለት ነው። ስነሳ ደግሞ ሳልደብቅ ሳልዋሽ የሆነ ሌባና ፖሊስ ሳልጫወት ራሴን ገልጬ ነው የምወጣው ማለት ነው።
እንደዛ ነው መሆን።
የማገለግለውን ወንጌል የማገለግለውን ቃል አውቀዋለሁ። እና ትንሽ መታመሱ ምኑ እንደዋወላለን። ከአመት ከ2 አመት በኋላ ታየዋለህ። ነገን አይቶልኝ ነው ጠላት።
ልክ
ኢየሱስ መስቀል ላይ ከመምጣቱ በፊት ነው ቤተልሔም ዙሪያን ሁሉ ሕፃናት ያስፈጀው፣ ነገን አይቶ ነው። ስለዚህ እኔ ደግሞ ደስ ይለኛል። ዞሮ ዞሮ ግን ቸርቿ ወይ ደግሞ ቤተክርስቲያኗ ይሄ failure ኪሳራ ማለት ነው። ኪሳራ ሰው በየቀዳዳው ይሄዳል። የሚፈስ የሚወጣ እንጂ የሚገባ አለ እንዴ? አለ የሚገባ። እሱን ነው እንደ ጀብዶ 10 ሚሊዮን ሰው 15 ሚሊዮን ሰው lose አደረገች ቸርቿ። በእሱ ሪፖርት ነው የሚቀርበው። አሁንም አልታረመም ነገሩ፣ እየዋሹ የዋሸው ህዝብ ደግሞ እዚህ ምንም ነገር የለም እያለ ይሄዳል። ስለዚህ ከተወሰኑ አመታት በኋላ በግሪክ እንደሆነው በአውሮፓ እንደሆነው ትልልቅ ካቴድራሎች አሏት፣ ሰው የለም። አሁን እያየኸው ነው ምልክቱ፣ ሰው የለም። አንተ እኮ መንገድ ላይ ክር አስረህ ገዝተህ እንጂ አንተን ማንም አያውቅም እኮ።
መዝገብ አያውቅም። ራስህ ሄደህ አባል ነኝ ካርድ ስጡኝ የሰበካ ጉባኤ አባል አርጉኝ ብለህ ያንተ እረኛ ማን ነው? አንተ የሚንከባከብ፣ አንተ የሚያስተምርህ፣ በአንተ ህይወት ጉዳይ የሚጠየቅ ሰው ማን ነው? የእናቴ አባቴ ብለህ ዝም ብለህ ገብተህ ያለው ማለት ነው። የዘላለም ህይወት ይኸውልህ አንድ ነው መገለጫው፣ ቃሉ ነው። በእኔ የሚያምን የዘላለም ህይወት አለ፣ ያላመነ ተፈርዶበታል። በሰማይ ስንሄድ ዙፋን ፊት ስንቆም ከኦርቶዶክስ መጣ ጎሽ ልጅ አይል፣ ከፕሮቴስታንት መጣ ጎሽ ልጅ አይልም። በማን ታምናለህ? ሃይማኖቶችን አያውቃቸውም ራሱ እግዚአብሔር አያውቃቸውም። ምክንያቱም የእግዚአብሔር ልጅ መጣ ሃይማኖት አይደለም የመሰረተው፣ ሰዎች እንዲያምኑ ነው ያደረገው፣ በሱ እንዲያምኑ እንጂ ይሄ አሁን እኛ አንደኛ ናት፣ ቀዳማዊ ናት፣ የጥንት ናት የምንለው እንዲሆንልን ስለምንፈልግ ነው። ይሄ ምኞት ጥሩ ምኞት ጥሩ ነው መቼም የኢትዮጵያ መልክ ታይበታለህ ምናምን እንጂ ሰማይ ላይ ያለው እውነት ይሄ አይደለም። ሰማይ ላይ ያለው እውነት ትልቁ ባለስልጣን መጽሐፍ ቅዱስ ውስጥ ያለ ነው እንጂ እኔ አሁን የሃይማኖት ጠበቃ፣ የሃይማኖት ድንበር አስካይ፣ የጎበዝ አለቃ መሆን አልፈልግም ከዚህ በኋላ። ስለዚህ ለራሴ ድኛለሁ፣ ለራሴ አርፌያለሁ። የሚሰማኝ አንድም ሁለት ሰውም ቢኖር ደግሞ ያን ጊዜ ያርፋል። ያን ደግሞ እኔ ሰፈር ውስጥ ማድረገው ይመስልሃል? ሚዲያ አለ እኮ አሁን 100 ሚሊዮን ህዝብ የሚሰማው ሚዲያ አለ።
አሰግድም አሁን
ያቺ 4 በ4፣ አዎ 4 በ4 የሆነች አውደ ምህረትን ሰው ከለከለ አልከለከለ። ድሮም እኛ እንቃወም ነበር ያን መንገድ። እኔ ሐዋሳ ገብርኤል በመጣ ቢበዛ 10,000 ሰው ነው የሚያገኝ። ሚዲያ ላይ በመጣ በሚሊዮን የሚቆጠር ህዝብ ያገኛል። እንደ ትርፍም እንደ መንፈሳዊ ትርፍም እሱ ነው የሚሻለው። ስለዚህ እሰይ ከፍቷል። አሁን coming soon ለቋል።
ምን ቃለ ዓዋዲ ነው የሚለው ፕሮግራሙ?
ቃለ ዓዋዲ ነው የሚለው።
Okay።
ትላንትናም ጉባኤ ነበረው አዲስ አበባ። አዲስ አበባ ያለውን ነገር ሐዋሳ ገብርኤል ላይ ያለውን ነገር ብትሰማ የሰማይና የምድር ያህል ነው ርቀቱ። ቦታ የለውም አዳራሹ፣ ወንበር ጠቦ፣ ህዝቡ ደጅ ሁሉ ተቀምጦ ነው ማለት ነው።
Okay፣ እዛ አራት ኬንዳ ቀበና የሚባለው ነው።
ቀበና አይደለ፣ ወደ ቦሌ ነው።
Okay፣ ወደ ቦሌ ሆነ።
እነዚህ ፕሮግራሞች ደግሞ እየተቀረጹ አሁን በቴሌቪዥን ሲተላለፉ ሰው ቤቱ ልክ እንደተነበዩልን ገብርኤል ሐዋሳ ገብርኤል ግቢ ውስጥ ሶፋ ላይ ቁጭ ብለህ ነው የምትወሰደው እንዳሉ እንግዲህ ያ መሆኑ አይቀርም። ግን እኛ ወደ ራሳችን ወደ ሆነ ተቋም ምናምን አይደለም የምንወስደው፣ ወደ ክርስቶስ ነው። እኔ አንተ ከክርስቶስ ጋር ከተገናኘ እኔ ምንም የምፈልገው ነገር የለም። ከዛ በኋላም ብትደውልልኝም አላነሳም። የሚያሳድግ የሚመራ መንፈስ ቅዱስ ነው። አንተን ከክርስቶስ ጋር ነው ማገናኘት። ትርፍም የለኝም ሌላ ትርፍ።
ስለዚህ አሁን እንትን አሰግድ የሚያስተላልፈው ቃለ ዓዋዲው በኦርቶዶክስ ተዋሕዶ ቤተክርስቲያን ስም ነው?
No፣ ይሄ ኦርቶዶክስ ምናምን የምትለው እኮ ነገር አጥር አንተ ውስጥ ነው ያለ እየተነገረ ስለመጣ እንጂ ቸርቿማ አይመለከተኝም ብላ አግልለዋለች።
ራሱ
ራሱ license አውጥቶ የቴሌቪዥን license ማለት ነው መንግስት ይፈቅዳል እና ያን አውጥቶ የራሱን ወንጌል ነው የሚያገለግለው ማለት ነው። ስለዚህ እሱ የሚያስተምረው የእግዚአብሔር ቃል ነው፣ ተመችቶናል የሚል ሰው ይመጣል። አይ አይመቸኝም ያለው ደግሞ ባለበት ይቀራል ማለት ነው እንጂ ከቸርቿ ጋር አይገናኝም።
Okay።
ይሄ መንገድ ምን ያሳያል መሰለ? ራሷ ቸርቿ ሳታውቀው ሌላ መንገድ እየከፈተች ነው። ገብቷል? እንትንም እኮ ነው የሚጀመረው። ይሄ አሁን መናናቅ፣ ትከሻ መለካካት አይደል ጀመረ አይደል እሱ። እኛም ደግሞ እንቀጥላለን፣ መንገድ ላይ ነው። ሌላውም ይቀጥላል፣ ሌላውም ይቀጥላል። መጨረሻ ላይ በቃ ያለው ነገር ይወርድና እንዲህ normal ሆኖ ይቀጥላል ማለት ነው። ይሄ እንዳይሆን ከተፈለገ በትክክል ልጆቿን ሰብስባ ነው መያዝ ያለባት።
አዎ።
ቀርቷል። ይሄ ረግጦ አወግዛለሁ ገዝታ የነመመሬ እንትን አይፈቅድም። አሁን ያለንበት ክፍለ ዘመን ራሱ አይፈቅድም። 21ኛው መቶ ክፍለ ዘመን። ስለዚህ ዘመኑን ዋጁ ነው የሚለው መጽሐፍ ቅዱስ። ቤተክርስቲያን ዘመኑን ካልዋጀች ቆማ ትቀራለች።
ቆማ ነው የምትቀረው። ህንፃዎቿ በካርታ የተመዘገቡ ሀብቶቿ ናቸው። ማን ይወስዳል? መንግስትም አይወስደውም። ሰው ግን እግር አለው። አይተሃል? አንተ እዚህ ካልተመቸህ ሄዳለሁ ትላለህ ወደ ፈለክበት። እና ይሄ ነው እንግዲህ ማን እንደሆን ካላወቅኩ ግን የሚሰማኝ ስሜት ጥሩ ስለነበረ ዝም ብዬ ነው ያወራኸው።
እሺ። አዎ፣ እዚህ ከሐዋሳ ነው
እኔ ብዙም በስልክ አላወራም፣ ማውራትም አልፈልግም።
አዎ፣ እኔም ልጠይቅህ ብዬ እኮ ነው። ቀጥታ ወሬ ሲወራና ስሰማው እንዴ ለምንድን ነው በጋሻውን ቀጥታ የማልጠይቀው? ምክንያቱም ሀቁን ከአንተ ልስማ ብዬ ነው።
ይሄ ነው እንግዲህ ወንድሜ።
መስማት ያለብኝ ያን ነገር በተመለከተ ነው። ግን እስቲ በመጨረሻ ግን ማለት ነው በአስተምሮ ደረጃ ግን አሁን ቤተክርስቲያን በምንላት በእኛ በኦርቶዶክስ እምነት ተቋም ላይ ችግር አለ ብለህ የምታምነው ነገር አለ? ማለት እንደዚህ ቢሆን እንደዚህ የተጣመመ ወይ ደግሞ የተጨመረ ነገር ብለህ የምታምነው?
ማአት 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 በቃ አንድና ሁለት እኮ አይደለም፣ ማአት ነው ማአት።
Okay። እስቲ በምን ርዕስ ትንሽ ጠቆም ታደርገኝ ማለት እኔም ራሴ እንዳየው ስለፈለኩ ነው።
እሱን ራሴ እየፈራሁት አይደለ እንደ ጊዜው ሲደርስ ታዩታላችሁ።
Okay ነው።
አዎ።
እሺ በቃ መልካም። እስቲ ያሰግድን ፕሮግራም ታየዋለሁ። እንትኑ ግን አልለቀቀውም አለ site ኦቹ polarization ምናምን አላሳየንም ነበር።
አዎ ተለቀ 11095 ነው።
11 0
95 horizontal 27,500።
27,500። እሺ በቃ እሺ
እሺ ወንድሜ አመሰግናለሁ።
እሺ።
ማን ልበል ስምህን?
እኔ ቴዎድሮስ እባላለሁ።
እሺ ሐዋሳ ነው ያለኸው?
አዎ።
እሺ ጸጋ ይብዛልህ ወንድሜ፣ አመሰግናለሁ።
እሺ እሺ።